بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، أما بعد። ውድ ተመልካቾቻችን አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የዛሬ ፕሮግራማችን ፈዳኢሉ ዐሽር ዙልሒጃ፣ 10ሩ የዙልሒጃ ቀናት ትሩፋቶች፣ ደረጃዎች የሚመለከት ይሆናል። ያው ፕሮግራማችን ከሀጅ ጋር ተያያዥነት ያላቸውን ትምህርቶች አጠቃሎ የያዘ ነው። ይሄ ሁለተኛ ትምህርታችን ነው፣ ሁለተኛ ክፍል ነው እና በዚህ ዙሪያ 10ሩ የዙልሂጃ ቀናት ከዙልሂጃ 1 ጀምሮ እስከ ዒድ ቀን 10ሩ የመጀመሪያ ቀናት ትልቅ ፈድል ያላቸው ናቸው። ትልቅ ደረጃ ትሩፋት ያላቸው ቀናቶች ናቸው። በእነዚህ ቀናቶች ምን ምን ያስፈልጋል፣ ደረጃቸውስ ምን ያህል ነው የሚለውን ከወንድሜ ኡስታዝ ኤልያስ ጋር በሰፊው በዚህ ፕሮግራም የምንዳስስ ይሆናል። ተፈደል ሼክ፣ ጀዛከላሁ ኸይር።
ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላም አላ ረሱሊላህ። አልሐምዱሊላህ፣ አላህ ስብሓነሁ ወተዓላ ለዛሬ በሰላም በደስታ በጤና ላበቃን አላህ ስብሓነሁ ወተዓላ ምስጋና እናደርሳለን። አልሐምዱሊላህ። እንደሚታወቀው ሁሉ እነዚህ የጀመርናቸው 10 ቀናቶች የአመቱ በላጭ ቀናቶች ናቸው። እንደመሆኑም መጠን እኛም በእነዚህ ቀናቶች ውስጥ አላህ ስብሓነሁ ወተዓላ ዘንድ ተወዳጅነት ያላቸውን ስራዎች፣ ዒባዳዎች ላይ መበራታት አለብን። እነዚህ ቀናቶች እንደ ዋዛ ማለፍ የለባቸውም። እንደ ተራው ቀን ማለፍ የለባቸውም። ምክንያቱም እነዚህ ብርቅዬና ድንቅ ቀናቶች በአመት አንዴ ብቻ ነው የሚዘይሩን፣ በአመት አንዴ ብቻ ነው የሚመለሱት። ስለዚህ እነዚህ 10 ቀናቶች አላህ ስብሓነሁ ወተዓላ በቁርአን ውስጥ ልዩ አድርጎ የገለጻቸው ወልፈጅሪ ወለያሊን ዐሽር ብሎ አላህ ስብሓነሁ ወተዓላ የገለጻቸው እነዚህን ቀናቶች አላህ በሚወደው ነገር ላይ ልንጠቀምባቸው ይገባል።
ባረከላሁ ፊክ። ቀጥል።
እናም እነዚህ ቀናቶች እንግዲህ ውስጥ አላህ ስብሓነሁ ወተዓላ ያደረሰው ሰው በድንቅ ኢባዳ ይጀምራቸዋል። ለምሳሌ ልክ የመጀመሪያዋ ሌሊት በገባችበት ቅጽበት በተክቢራ ይጀምራል። ምሽቱ እንግዲህ ከቀኑ ይቀድማል በእኛ በሙስሊሞች አቆጣጠር እና ሌሊቱ በገባበት ከትናንትና ምሽት ጀምሮ እቺ ሌሊት ገብታለች። ስለዚህ ከዚክሮች በተክቢራ እንጀምራለን ማለት ነው። ከሰለዋቶች በኋላ የሚባሉትን ዚክሮች። እናም ታዲያ ይሄንን ወር በዚህ አይነት ኢባዳ ጀምረን በሐጅ ላይ ያሉት ራሱን የቻለ ኢባዳ ላይ ናቸው። እነሱ በተልቢያ busy ናቸው። እንዲህ በሐጅ ላይ የሌሉት ደግሞ የኛ አይነቶቹ በሐጅ ላይ የሌሉት ምን ያደርጋሉ? በተክቢራ ከነሱ ጋር ተመሳሳይ ይሆናሉ ማለት ነው። ከዚህ ጋር የተያያዙ በርካታ ኢባዳዎች አሉ። እነሱን ኢንሻ አላሁ ተዓላ አንድ በአንድ ለመዳሰስ
ባረከላሁ ፊክ ጀዛከላሁ። ወደ ፈዳኢሉ ስንመጣ አላህ ሱብሓነሁ ወተዓላ በተለይ ሁሉም ዒባዳዎች አስፈላጊነታቸው እንዳለ ሆኖ ዚክርን ለይቶ አላህ ሱብሓነሁ ወተዓላ ወዝኩሩላህ ፊ አያሚን ማዕሉማት፣ በተወሰኑ ቀናት ውስጥ፣ በታወቁ ቀናት ውስጥ አላህን አውድሱ፣ አላህን ዘክሩ ብሎ አላህ ሱብሓነሁ ወተዓላ የደነገገበት እነዚህ 10ቱ ቀናት ናቸው አያምን ማዕሉማት ብለው ዑለማዎች ከሰሃቦችም ጀምሮ የፈሰሩበት የተነተኑበት ሁኔታ አለ። እንደገና ቅድም እንዳላችሁት አላህ ሱብሓነሁ ወተዓላ የማለበትና ወልፈጅር ወለያሊን ዐሽር ብሎ አላህ የሚምለው ከበድ ባለና ደረጃ ባለው ነገር መሆኑ ይታወቃል። እንደገና ነቢያችን ሰለላሁ ዐለይሂ ወሰለም ሰሒህ በሆነ ሐዲስ ውስጥ ማ ሚን አያሚን አልዐመሉ ሳሊሁ አሐቡ ኢለላህ ሚን ሀዘል ዐሽር ቃሉ ወለል ጂሃዱ ፊ ሰቢልላህ ቃሉ ወለል ጂሃዱ ፊ ሰቢልላህ ኢላ ረጁሉን ኸረጀ ቢማሊሂ ወነፍሲሂ ወለም የርጂዕ ቢሸይን ሚን ዛሊክ። ይሄ ትልቅ ሐዲስ ነው። ትልቅ መልእክት ያለው።
በዱንያ ያሉት ቀናት፣ አመት ሙሉ ያሉት ቀናት ከዚህ ቀናት ጋር አይስተካከሉም። ወደ አላህ የተወደዱ ቀናቶች እነዚህ ናቸው። ከሁሉም በላይ መልካም ስራዎች ወደ አላህ የሚወደዱ፣ ተቀባይነት የሚኖራቸው፣ ደረጃ ትሩፋት የሚኖራቸው የእነዚህን 10ቱ ቀናት የሚያክል የለም ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሰሃቦች እነሱ ዘንድ በሚታወቅና በጣም ተወዳጅና ትልቅ ደረጃ ያለው የመጨረሻ ከፍታ ያለውን በጂሃድ ያመሳስሉታል። ጂሃድም ከዚህ ጋር አይስተካከልም፣ እኩል አይሆንም ብለው ይጠይቁታል። ነቢያችን ሰለላሁ ዐለይሂ ወሰለም ሲመልሱ ወለል ጂሃዱ ፊ ሰቢልላህ፣ ጂሃድም እዚህ 10ሩ ቀናት ውስጥ በሚደረጉ ኢባዳዎች ጋር አይስተካከልም። አንድ ሰው ብቻ ሲቀር ንብረቱንም ይዞ በራሱም ወጥቶ እዛ ነፍሱንም ሰውቶ ሸሂድ ሆኖ ሞቶ ንብረቱም ጂሃድ ላይ የጨረሰ፣ ንብረቱም ነፍሱም ሁሉ ነገር በጂሃድ ላይ ያለቀ ሰው ብቻ ሲቀር ሌላው ከዚህ ጋር አይስተካከልም አሉ። እና ፈድሉ ትልቅ ነው። እነዚህ 10 ቀን ብቻ ነች፣ ቶሎ ታልፋለች፣ አጭር ነች። እና ሁሉም ሰው ለዒባዳ ጠንከር ብሎ ለዒባዳ በተለይ ለዚክር፣ ለትላወቱል ቁርአን፣ ቁርአን በመቅራት፣ ሰላቱል ጀማዓ ላይ በመርታት፣ ሰደቃ ላይ፣ ብረል ዋሊደይን፣ ኢሕሳን ኢለል ጃር፣ ጎረቤቶች አባትና እናት በመከደም ኸይር ስራዎች ላይ እንዲጣደፉ አደራ ለማለት እንወዳለን። ቀጥሉ። ጀዛኩሙላሁ ኸይራን።
ናም፣ ጀዛኩሙላሁ ኸይር ሼኽ ጀማል። ናም፣ እነዚህ ቀናቶች በላጩ የአመቱ አጠቃላይ በላጭ ቀናቶች ናቸው። በቀኑ ምናልባት አንዳንድ ሰው እዚህ ጋር ግር ሊለው ይችላል። እንዴ አሽረል አዋኺር ረመዳንስ ይላል። እንዴ አሽረል አዋኺር በላጭ አይደለም ሲባል አሽረል አዋኺር የረመዳን ሌሊቱን በላጩ፣ የዙል ሒጃ ደግሞ 10ሩ ቀናቶቹ የቀኑ ክፍለ ጊዜ ነው በላጭ የሆነበት ማለት ነው። እዚህ ጋር ግር እንዳይላቸው ይሄ ነው። እናም በእነዚህ ቀናቶች ልክ በሐዲቱ እርስዎ አሁን ቅድም የጠቀሱት ሐዲት ምንድን ነው የሚሉት? ما من أيام العمل الصالح فيهن أحب إلى الله من هذه الأيام። ማንኛውም በነዚህ 10 ቀናቶች የሚሰራ ስራ አላህ ዘንድ እጅግ የተወደደ ነው። ደግ ስራ፣ አላህ የሚወደው ስራ ማለት ነው። ከነዚህ ቀናቶች የበለጠ ሌላ ጊዜ ምንም ልትሰራ አትችልም። በእነዚህ ቀናቶች መጠቀም አለብህ ነው መልእክቱ። እነዚህን ቀናቶች በቀልድ በፌዝ ማለፍ የለበትም ነው። በኢባዳ ማለፍ አለበት ነው።
ልዩ ልዩ በሆነ መልኩ።
በጣም ልዩ በሆነ ሀታ ምን ሰሃቦች እኮ ለእኛ ትልቅ ትምህርት እያስተላለፉ ነው የሚያልፉት። እነሱ የሚጠይቁት ጥያቄ እስከ ቅያማ ድረስ ሰዎች የሚጠቀሙበት ነው። እንዴ ነቢዩን ሰለላሁ ዐለይሂ ወሰለም እንግዲህ በላጭ ስራ ተብሎ የሚታወቀው በሰሃቦች ዘንድ በዛን ጊዜ በአላህ መንገድ ላይ መታገል ነው፣ ጂሃድ ማድረግ ነው። ሰሃቦች ገረማቸውና ጠየቁ ነቢይን ሰለላሁ ዐለይሂ ወሰለም፣ ولا الجهاد في سبيل الله፣ እንዴ ጂሃድም ቢደረግ በዚህ ቀናቶች የሚሰራውን ስራ አያክልም አሉ። ولا الجهاد አሉ ነቢ ሰለላሁ ዐለይሂ ወሰለም في سبيل الله፣ ጂሃድም ቢሆን በእነዚህ ቀናቶች የሚሰሩ ኢባዳዎችን አያክልም ማለት ነው። إلا رجل خرج بنفسه وماله ولم يرجع من ذلك بشيء። አንድ ሰው በነፍሱም በሀብቱም ወጥቶ አዎ እዛው ከሞተ አዎ እሱ በላጭ፣ ከዚህ ውጪ ማንም ምንም አይነት ስራ አይበልጥም ማለት ነው በእነዚህ ቀናቶች የሚሰሩ ስራዎች። ምክንያቱም እነዚህ ቀናቶች እኮ በጣም ትላልቅ ቀናቶች أمهات العبادات የሚገኙበት በየትኛውም ቀናቶች ውስጥ አይሰበሰቡም። እዚህ ጋር ሐጅ አለ። በሌላ ጊዜ ሐጅ ማድረግ ይቻላል?
የለም።
አይቻልም። ጾም ይጾማል፣ ሱና ነው። በእነዚህ 10 ቀናቶች ውስጥ ሰደቃ ይደረጋል፣ ኡድሕያ ይታረዳል፣ ሁጃጆች ደግሞ ሀዲያ ያርዳሉ። እንደገና ደግሞ ሰዎች በተለያዩ ልዩ ልዩ የሆኑ ኢባዳዎች ያሳልፋሉ። ስለዚህ እነዚህ ቀናቶች በላጭ ቀናቶች ናቸውና አሁን ቅድም አንተ የገለጽካቸውንና ሌሎችንም ስራዎች በተለይ ሐጅ ላይ ያሉ ሐጅ ላይ የሌሉ የአረፋን ቀን በጉጉት መጠበቅ አለባቸው። ምክንያቱም በእነዚህ 10 ቀናቶች ውስጥ ያለ ቀን ነው። አረፋ ቀን ሐጅ ላይ ያሉ በሐጅ ያሳልፉታል፣ አረፋ ምድር ላይ በመቆም። ሐጅ ላይ የሌሉት ደግሞ በመጾም ማሳለፍ አለባቸው። የነቢዩ ሰለላሁ ዐለይሂ ወሰለም ሱና ነው። أحتسب على الله أن يكفر السنة الماضية والباقية፣ ያለፈውን ዓመትና የሚቀጥለውን ዓመት ኃጢአት ያብሳል። ሱብሓነላህ። አንድ ቀን በመጾም ተመልከት፣ የ2 ዓመት ኃጢአት ይታበስልናል። ስለዚህ ልንዘጋጅና መተግበር መጀመር አለብን በእነዚህ ቀናቶች ውስጥ።
ባረከላሁ ፊክ። የአረፋ ቀን ኢንሻአላሁ ተዓላ ለብቻው ወደፊት ራሱን የቻለ አንድ ፕሮግራም ኢንሻአላሁ ተዓላ የምናደርገው ይሆናል። ከዚሁ ከ10ሩ ቀናት ሳንወጣ ሰዎች ወደ ዒባዳ ልዩ በሆነ መልክ፣ ልክ በረመዳን ልዩ ስሜት፣ ያው ዒባዳ ሁልጊዜም ሙስሊም ሰላቱም፣ ዝክሩም፣ ቁርአኑም ሁሉም ነገር እድሜያችን እስከሚገደብና በሞት ከዚህ ዱንያ ሰውነታችን ከነፍሳችን እስኪሰነባበቱ ድረስ ዒባዳ ይቀጥላል፣ ሰላት ይቀጥላል፣ ዝክር ይቀጥላል። የሚቆም ነገር የለም። ግን ቢሆንም ልዩ በሆነ መልክ ሰው በዒባዳ ላይ መበርታት መትጋት አለበት። በተለይ ሰላቱል ጀማዓ ላይ፣ ቁርአን በመቅራት ላይ፣ ዝክሪ ላይ፣ በመስጂድ ተሰብስቦ ወጣቶች ዳዕዋን በመስማት፣ ትምህርትን በመከታተል፣ የተለያዩ ፕሮግራሞችን፣ ዲናዊ ፕሮግራሞችን እና መሰል ነገሮች ላይ ሰዎች ልዩነት ማሳየት አለባቸው። ጥንካሬ መታየት አለበት። መስጂድ አካባቢ ዒባዳዎች፣ በሰላቱል ጀማዓ አካባቢ ሰደቃ፣ ኢሕሳን፣ ሰዎች ችግረኞችን በመርዳት፣ ዝምድናን በመቀጠል፣ ጎረቤትን፣ ዋሊደይንን፣ አባትና እናትን፣ ዘመድን፣ ጠቅላላ ዘመድን እና በጎ ነገሮች በብዛት መታየት አለባቸው። ከዚህ ጋር ተያይዞ ስለ ጾምም አንዳንድ ነጥቦች ማንሳት ያስፈልገናል። ያው ጾም ሁልጊዜም አመቱ ሙሉ ተወዳጅነቱ አስፈላጊነቱ እንዳለ ሆኖ ቅድም ካልነው ከጠቀስነው ሐዲስ ما من أيام العمل الصالح أحب إلى الله፣ ሁሉም ነገር በዚህ ይጠቃለላል። العمل الصالح ስንል ሰላቱም፣ ዝክሩም፣ ዱዓኡም፣ ጾሙም፣ ሰደቃውም ሁሉ እዚህ ውስጥ ነው ያለው ማለት ነው። ከሌላ ጊዜ በበለጠ ልዩ በሆነ መልኩ ይወደዳል ማለት ነው። እና 10ሩንም የቻለ ሰው ቢጾም ጥሩ ነው። የተወሰኑ ቀናቶችን ደግሞ ከ10ሩ ውስጥ የጾመ ሰውም የተወደደ ነው። ቢያንስ ቢያንስ የአረፋውን ቀን ማንም ከሁጃጆች በስተቀር ቅድም እንደተባለው ሊያልፈው አይገባም፣ መጾም አለብን። እና እነዚህ 10ሩ ቀናት የተወደዱበት ደረጃ ያገኙበት ብዙ ምክንያቶች አሉ። የዒድ ቀንም የውም ነሐርም እዚህ ውስጥ ነው። የውም አረፋም እዚህ ውስጥ ነው። የውሙ ተርዊያም እዚህ ውስጥ ነው። እነዚህ ቀናቶች ደግሞ ለየብቻቸው ከተቻለ ወደፊት ፕሮግራም ሰርተን የምናያቸው ይሆናል። እና ወጣቶች በዚህ አጋጣሚ ወደ ዒባዳ፣ ወደ ዳዕዋ፣ ወደ መስጂድ እንዲመለሱ አንድ ሁለት ከሊማ የምትጨምር ካለ ጀዛከላሁ ኸይረን።
ጀዛከላሁ ኸይር ኡስታዝ። እነዚህ ቀናቶች እንደተባለው አላህ እንግዲህ የነቢ ቃል የአላህ ቃል لا ينطق عن الهوى إن هو إلا وحي يوحى።
اللهم صل وسلم وبارك عليه። ትእዛዝ ነው፣ ዋሂ ነው።
ትእዛዝ ነው፣ ነቢይ ሰለላሁ ዐለይሂ ወሰለም አላህ ያዘዛቸውን እንጂ አይሉም። አላህ የነገራቸውን ወይ ደግሞ ዋህይ ያደረገላቸው እንጂ አይናገሩም። እንግዲህ እነዚህ ቀናቶች በላጭ ቀናቶች ናቸው ከተባለ ረመዳንን ብዙ ሙስሊሞች ወይ ደግሞ አጠቃላይ ሙስሊሙ በጉጉት ይጠብቃል፣ በጥሩ ሁኔታ ያሳልፋል። እንደዛ ሁሉ እነዚህ 10 ቀናቶች በዚያ አይነት እንደውም ከዛ በበለጠ ሁኔታ ልናሳልፋቸው በተግባር ታይቶ የአላህ ፈድል እኮ
በተግባር መታየት አለበት። ከቃላት በዘለለ መስጂድ ውስጥ፣ ሰፈር ውስጥ
የአላህ ፈድል እኮ ኡስታዝ፣ አሁን ልብ ብንል እኮ አላህ ሱብሓነሁ ወተዓላ ፈድሉ በእኛ ላይ ይደጋገማል፣ ይታደሳል። ረመዳንን በምርጥ ሁኔታ አሳልፍን። አላህ የታረቀው ታረቀው፣ ያ ረቢ አላህ ሁላችንም የታረቀን ያደርገንና አሁንም ጭማሪ ሌላ አመጣልን አላህ ሱብሓነሁ ወተዓላ። በርቱ፣ በእነዚህ ቀናቶች ውስጥ እታረቃችኋለሁ፣ ወደ ጀነት አቃርባችኋለሁ፣ ደጋግ ስራዎችን አብዙባቸው፣ ደረጃችሁ ከፍ ይላል ጀነት ውስጥ፣ ኢባዳዎች ላይ ተጠናከሩ፣ ተበራቱ። በተለይ ወጣቱ አሁን ነው ለዲኑ ያለውን አለኝታነት ማሳየት ያለበት።
ተሰብስቦ ቁርአን መቅራት አለ።
ነዓም፣ ጊዜውን በደግ ማሳለፍ።
ቁርአን
አመቱ እኮ በስራ ያልፋል። እነዚህን ቀናቶች ግን ቢቻል ቢቻል ጊዜን ፕሮግራም አድርጌ ጾሙን መጾም አለብን። ኢንሻአላህ አላህ ያግራልን። ከጾሙ ጋር ቅድም አንተ እንዳልከው ቁርአን መቅራት አለ፣ መማር አለ፣ ማስተማር አለ፣ እንደገና ዳዕዋ መከታተል አለ፣ ዳዕዋ በተግባር ሄደን መስማት ወይ ደግሞ ካልቻልን እንደዚህ አይነት ፕሮግራሞችን በመከታተል መሰል አልሐምዱሊላህ ረብል ዓለሚን የሀገራችን ቴሌቪዥኖች በርካታ ፕሮግራሞችን ያስተላልፋሉ።
ሙሐደራዎችን
ጊዜም በእንደዚህ አይነት ውስጥ እንትን አድርጌለት ጊዜ ሰሌዳ አድርጌለት
ጥቅም ላይ ማዋል
በጥቅም ማሳለፍ አለብኝ። በቀልድ ማለፍ የለበትም፣ በዋዛ ማለፍ የለበትም። ቅድም ያልነው ይሄ። ስለዚህ
ሰው ቢቻል እነዚህ 10ሩን ቀናት የተለያየ የዱንያ መሻግሎች ፕሮግራሞች አሸጋሽጎ ከዒድ በኋላ ቢያደርጋቸው ግዴታ ያልሆኑ ወይ አስቀድሞ ገና 10ሩ ሳይመጡ
ትቶ ይሻላል። ለማን ሲል ነው ይሄን የሚያደርገው?
አስተካክሎ የተፈረገ ለኢባዳ።
ለማን ሲል?
በጣም አስቸጋሪ ካልሆነ።
ለማን ሲል? ለራሱ ሲል።
አኪድ።
እችን ነፍስያ ከፍ ለማድረግ ሲል፣ ወደ አላህ ሊያቃርባት፣ አላህ እንዲታረቀው፣ የአላህ ሰው ለመሆን። አሁን እኮ አንዳንዱ ሰው ምን ይመስለዋል መሰላችሁ? ዲን ለሙጠዋ ብቻ የተተወ ነው የሚመስለው። ይሄ ስህተት ነው፣ ስህተት ነው።
የሼኮች ነው ይላል።
አመለካከቱ ስህተት ነው። ማንኛውም ሰው እንደነሱ ሁሉ መሆን ይችላል፣
አለበትም፣
መሆንም አለበት። በተለይ እነዚህን ቀናቶች በመጠቀም ይሄ እኮ ኮርስ ነው፣ ጥሩ ኮርስ ነው። ለሚቀጥሉት ቀናት ያዘጋጁኛል። ከዛ አሁን እነዚህን ቀናቶች ካለፍናቸው ገና አሹራ ይመጣል። እንደዚህ እያለ አላህ እያስተካከለልን እያረመን ወደሱ እንድንመለስ እያደረገ የተለያዩ መውሲሞችን አድርጎልናል። ስለዚህ በርቱ።
በተለይ አሁን ወጣቱ በኢንተርኔት፣ በ social media፣ በቴክኖሎጂ busy በሆነበትና ውድ ጊዜውን ኢስራፍ ያደረገበት አሳዛኝ ሁኔታ ነው የሚታየው። በተቻለ መጠን ሁሉም ሰው በመስጂድ ቢያሳልፋቸው አብዛኛውን ጊዜ አብዛኛውን ሰዓቶች ከሰላት በፊት መጥቶ አንድ ሰዓት ቁርአን ቀርቶ ከሰላት በኋላም እዛው የተወሰነ ደቂቃዎች ቆይቶ እንደዛ ብዙ ጊዜ መስጂድ ለማሳለፍ ከቁርአን ጋር ለማሳለፍ እነዚህ 10ሩን ቀናት ማታም ጠዋትም ቀንም ቁርአን በማቅራት አንድ ሰው ለብቻው መስጂድ ቁጭ ብሎ አንድ ጁዝ መቅራት ይችላል፣ ግማሽ ጁዝ መቅራት ይችላል። አላህ ያገርለትን የቻለውን የሆነ ብቻ የተወሰነ ከቁርአን እና ተሰብስቦ ማቅራት ደግሞ ሌላ ኒዕማ ነው። ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة ነቢያችን ሰለላሁ ዐለይሂ ወሰለም وحفتهم الملائكة وغشيتهم الرحمة وذكرهم الله في من عنده سبحانه وتعالى። ፈድል ነው፣ ትሩፋት ነው፣ ንግድ ነው፣ ትርፍ ነው፣ ወደር የሌለ ትርፍ፣ የአኺራ ትርፍ ነው። እና ወጣቶች ተሰብስበው አምስት አምስት 10 10 ሆነው ሁሉም ቁርአን ወስዶ እየተደማመጡ ሙዳረሳ፣ አንዱ ይቀራል፣ ሌሎቹ ያዳምጣሉ። ሲሳሳት መስተዋ ይልና ያስተካክልለታል። ይህን ይህን ነው የተሳሳትከው፣ እዚህ ኢዝሃር ነው፣ እዚህ ኢድጋም ነው፣ ይህን መድ እንደዛ እየተባለ ቢቀራ የአላህ ረህመት የሰኪና ይወርድላቸዋል ማለት ነው። ሱብሓነሁ ወተዓላ መላኢካዎች ያጅቧቸዋል ማለት ነው። እና የቁርአን ጉዳይ በተለይ ለወጣቶች መስጊድ ቁጭ ብለን ቁርአን የማቅራት፣ ዚክር ደግሞ ራሱን የቻለ ትልቅ ነገር ወደር የሌለው። ነቢያችን ሰለላሁ ዐለይሂ ወሰለም هل أدلكم على شيء خير لكم على محبوبة عند مليككم وأزكاها عند مليككم خير لكم من إنفاق الذهب والورق وخير لكم من أن تلقوا عدوكم فتضربوا أعناقهم ويضربوا أعناقكم قالوا بلى يا رسول الله قال ذكر الله። የአላህ ዚክር ስብሓነሁ ወተዓላ ከሁሉም ነገር ፈድል ያለው ነው። ሁሉም ሰው ዚክር እንዲያደርግ በዚሁ አጋጣሚ የምናሳስብ፣ ወጣቶች መስጂድ አካባቢ እንዲያዘወትሩ እንዲያሳልፉ እንላለን። ባረከላሁ ፊኩም።
አዎ፣ በተጨማሪ እዚህ ጋር የማንረሳው ነገር አለ። ሴቶች እህቶቻችን፣ እናቶች፣ እህቶች፣ ሚስቶች፣ ልጆች፣ በአጠቃላይ ሴቶች እነዚህን ቀናቶች ለምሳሌ የወር አበባ ሊመጣ ይችላል። እሺ እንዴት አደርጋለሁ ልትል ትችላለች። መጾም አልችልም፣ መስገድ አልችልም፣ ምን አደርጋለሁ? አሁን አንተ ያልከውን ዚክሩላህ፣ የአላህን ዝክር አድርጊ፣ ዱዓ አድርጊ፣ ትምህርቶችን ተከታተይ፣
ዳዕዋዎችን፣
ሙሐደራዎችን፣ ዳዕዋዎችን ተከታተይ። አንቺም ጊዜ ሰሌዳ ይኑርሽ ለቀኑ ስራሽ፣ ቤት ውስጥ የምትሰሪ ከሆነ፣ ውጭም ሆነሽ ከሆነ በስራ ምክንያት ይሁን በትምህርት ምክንያት ይሁን የጊዜ ሰሌዳ ይኑርሽ። ስትሄጂና ስትመለሽ መንገዱን በወሬ ሳይሆን ማሳለፍ ያለብሽ በአላህ ዚክር፣ ሙሐደራዎችን በመስማት፣ ትምህርቶችን በመማር በተለያዩ ሁኔታ አሳልፊ እንላታለን። ሰላትና ጾም ብትከለከይም ሌሎቹን ሁሉም ማድረግ ትችያለሽ።
ስለዚህ ይሄ ቀን እነዚህ ቀናቶች እንደ ቀልድ እንዳያልፉብሽ እንላለን። በተጨማሪም ሐጅ ላይ ያሉት ራሳቸው ቅድም መጀመሪያ መልእክት እንግዲህ ባለፈው በትናንትናው መልእክት አስተላልፈናል። ሆኖም ግን ጭማሪ አሁንም እነዚህን ቀናቶች እናንተም በርቱ እንላችኋለን። አላህ ስብሐነሁ ወተዓላ በሱ ዚክር በሱ እሱ በሚወዳቸው ኢባዳዎች ነቢ እንዳሉት እነዚህን ቀናቶች የምናሳልፍ አላህ ያድርገን። እንበርታ እላችኋለሁ። ጀዛከላህ ኸይር።
ባረከላሁ ፊኩም። ከዚሁ ጋር ተያይዞ ኡድሕያ የሚባል ዒባዳ ደግሞ አለ። እሱንም ወደፊትም ቀኑ ሲደርስ የምናየው ይሆናል። ነገር ግን እዚህ ልናስታውሳቸው የሚገባ ነጥብ አለ። ኡድሕያ የሚያደርግ ሰው እነዚህ 10ሩ ቀን ከገባ ጥፍሩን ማቁረጥ፣ ጸጉርንም የትኛውንም ጸጉር መላጨት ወይንም ማሳጠር እንደማያስፈልግና እንደዚሁ ሐጅ ውስጥ እንዳሉ ሰዎች፣ ኢህራም ላይ እንዳሉ ሰዎች ከነዚህ ነገሮች መቆጠብ መጠንቀቅ እንዳለበት ሁሉም ሰው ሊያውቅ ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም ኢዛ ሐለ ልሂላሉ ወአራዳ አሐዱኩም አን ዩደሒ ፈልዩምሲክ አን አዝፋሪሂ ወ አሽዓሪሂ አው ከማ ቃለ ሰለላሁ ዐለይሂ ወሰለም። ይህ ነጥብም አብዛኛው ሰው ሊዘነጋ ይችላል። ለዚህ ዝግጅት ደግሞ እንዲመቸው ገና ዙልሂጃ ጨረቃ ወሩ ለመግባት አንድ ሁለት ቀን ሲቀረው ጸጉር መላጨት የሚፈልግም፣ አንፈሮውን ቀድሞ ቀመሱን ማሳጠር የሚፈልግ፣ የራሱን ጸጉር ማሳጠር የሚፈልግ ወንድ፣ ሌላም ሌላም የሰውነት ጸጉሮች፣ ጥፍሮች አስተካክለን ቆርጠን ዝግጁ መሆን ለዚህ ለ10ሩ ቀናት ምንም ላንነካ ከሰውነታችን፣ ከጸጉራችን፣ ከጥፍራችን ሊታወስ ይገባል። ኡድህያ የሚያደርግ ሰው ይህን መጠንቀቅ አለበት። ኡድህያም ደግሞ ራሱ ትልቅ ዒባዳ፣ ትልቅ ትሩፋት ያለው ሸዒረቱ ሚን ሸዓኢር ልእስላም በመሆኑ ሁሉም ሰው ቢዘጋጅበትና አቅሙ የፈቀደው ሰው እያንዳንዱ ቤት በነፍሰ ወከፍ ኡድህያ ቢያደርግ በጣም የተወደደ ይሆናል። ስለ ኡድህያ ደግሞ የራሱ የሆነ በኡድህያው ቀን የውመ ነሃር ወይንም ከዛ በፊት ባሉ ቀናት ውስጥ ሰፋ አድርገን የምናያቸውና ሹሩጡን፣ አሕካሙን፣ ሁሉንም ቅድመ ሁኔታውን በዝርዝር በሚቀጥሉት ትምህርታችን የምናየው ይሆናል። አሁን ስለ አሽር ዙልሂጃ በዚሁ 10ሩ ቀናት የሚመለከተውን ትምህርት በዚሁ እናጠናቅቃለን። ግማሽ ደቂቃ ውስጥ የሚሉት ነገር ካለ።
ጠይብ፣ ጀዛከላህ ኸይር። የምለው ነገር አሁንም በኡድሂያ ዙሪያ ነው። ምናልባት አንዳንድ ወንድሞች፣ አንዳንድ እህቶች እኔ ንያ ሳላርግ ዙልሒጃ ገባብኝ፣ 10ሩ ቀናቶች ገቡ፣ እንዴት ላድርግ ሊል ይችላል። ነይት ካሁን፣ ንያ ያለው ካሁን ይነይት። በፊት ያልነየተ 10ሩ ዙልሒጃ ከገባ በኋላ መነየት ስለሚችል በሚቀጥሉት ቀናቶች አሁን እርስዎ ቅድም የከለከሉትን ነገሮች መከልከል፣ ጥፍር ከመቁረጥ፣ ጸጉር ከመላጨት እና ከመሳሰሉት ነገር መጠንቀቅ ያስፈልጋል። ስለዚህ እነዚህን ቀናቶች በመሰል ኢባዳዎች በተለይ ሰደቃንም እንዳንረሳ። ሰደቃ ለተለያዩ ሰደቃ ሲባል 1 ብር ለምን አትሆንም? 50 ሳንቲም ለምን አትሆንም? ሰደቃ እናብዛ። ሰደቃና እንደዚህ አይነት ደጋግ ስራዎች ዝምድና መጠየቅ የሚበዛባቸው ናቸው። ጀዛኩሙላህ ኸይረን፣ ባረከላሁ ፊክ።
ውድ ተመልካቾቻችን፣ ሁለተኛ ፕሮግራማችን በዚሁ ይጠቃለላል። 10ሩን የዙልሂጃ ቀን እንድትጠቀሙ በዚክር፣ በዒባዳ፣ በዱዓ፣ በመስጂድ፣ በቁርአን እንድታሳልፉ አደራ እንላለን። ሀዛ ወላሁ አዕለም ወሰለላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
وأذن في الناس.